ተውኝ ስላችሁ እምቢ አላቸው። መብቴ ነው መሰለኝ፣ መብቴ ነው። ለካስ ወዶ አይደለም የኦሮሞ ፓስፖርት ይውጣልን ምናምን የሚሉት ልጆች፣ የኦሮሞ ፓስፖርት ይውጣልን። አዎ፣ እኔ ራሱ በጣም ነው የምደግፋቸው ከዚህ በኋላ። እና ኢንሻላህ አንድ ቀን የኦሮሞ ፓስፖርት ይወጣና በቃ ጋላነታችን ይታወጅልናል። ከዛ በኋላ በምንም አይነት ቦታ ላይ አንገናኝም። ጋላ ነን። ጥሩ ጥሩዎቹ ደግሞ እንገናኛለን፣ እንደ ጎረቤት እንገናኛለን። ችግር የለውም። ጋላውም በቤቱ ይኖራል፣ ሌላውም በቤቱ በሀገሩ ይኖራል። ያው ጋላ የራሱ ሀገር ይኖረዋል ማለት ነው፣ ፓስፖርቱ ከተስተካከለለት በኋላ። ለምን እወጣለሁ? ለምን ታያችሁ? እስቲ አሁን ምን ነው የሚታየው? ይህ travel agency ተከፈተና በቃ ስድብ። ለምን ማን ስለሆናችሁ ነው የምትሰድቡኝ? እኔ መስዬ ተይ አትግቢ። አሁን እኔም በተራዬ መናገር ያለብኝን ነገር ስለምናገር ተይ እሺ መሲ ይቅርብሽ። አዎ፣ በደንብ አድርጌ እናገራለሁ። መብቴ ነው መሰለኝ። የራሴ ቤት አይደል እንዴ? የራሱን ቤት ከፍቶ እንደዛ ሙልጭ አድርጎ ሲሰድቡኝ፣ ሙልጭ አድርጎ እንደዛ ሲሰድቡኝ፣ at least ልብስ ቤት ያላቸው ይሄም ምንድን ነው ሱቅ ያላቸው እንኳን ያስገቡት ዋይፋ ሰጥቶት እንዲሰድበኝ ፈቅዶለት እኮ ነው። አይደለም እንዴ? እሱ ብቻ አይደለም እኮ፣ እዛ ዋይፋ ሰጥቶት ስልኩን ከፍቶ stand ላይ አስቀምጦለት ቢራውን በአንድ እጅ ይዞ ምናምን እየቀመቀመ እዛ ቁጭ ብሎ
በቂ አንድ ሰከንድ ከይቅርታ
ወለ guest ነሽ ወለ comment ነሽ በስንት ነገር የሚያጥረገርጉኝ እኮ በምን ምክንያት ነው?
በቂ በእናትህ No, በቂ።
እነሱ አይደሉ እንዴ ዋይፋ ሰጥቶት እያሰደቡኝ ያሉት?
በቂ።
እነሱ ደግሞ ጋላ አይደሉም፣ ስለማውቃቸው ነው። ጋላ ቢሆኑ ኖሮ ጋላን እያሰደብክ ነው
በቂ ሰው እኮ ተነግሮ ነው የሚያናግርህ፣ እንዳትናገር በመብርሃን።
እኔ ጋላ ነኝ አይደል?
በቂ በማርያም
እኔም የራሴ መናገር መብቴ ነው በቤቴ።
በቂ በማርያም በእናት በምትወዳት እንደው በልጅ ይሻለሁ እንደው ምንም ክፉ አንደበት ከይውጣ በእናት በቂ እሺ በል መሲን አስገባት። በቂ ከአንተኛ የምንማረው መልካም ነገር ነው። ያለፍከውን የምታውቅ አንተ እንደው በመብርሃን በልጅ በምትወዳት በቃ ምንም አንደበት ክፉ አይናገር። ሰው ተናግሮ ነጥብ ጥሎ ሊያናግርክ ነው። በልጅ በእናትህ ክፉ ከአንደበት ያውጣ። ሌላ ነገር መብትህ ነው። በቂ በእናትህ እንደው በመብርሃን
እዚህ ጋር ባትጠሩት ደስ ይለኛል።
አዎ no አይመጣም፣ ግን መሲን አስገባት። እንትን እያደረገችልን ነው። አንድ ደቂቃ ብቻ በእናት እነ ሳሪ ተጨንቀዋል። እንትን ብላ መምጣት ስላልቻለ ከአንደበት ክፉ አይውጣ። ሌላውን ተናገር፣ መብትክ ነው። እንደው በልጅ በእናትህ ይሄ ሌላ አንተ ብሔርተኛ አይደለህም። አንተ ምን አይደለም የስራ ሰው አይደለህ እንዴ? በቃ ያለፍከውን ታሪክ እያወቅ አልፈ የመጣበትን ደረጃ እያወቅ ለሰው የመልስ የምትሰጣለህ። ማን ነበር ያገዘ ከፈጣሪ ውጭ? ጓደኞችክ ሚዲያ ላይ ነው እንዴ ታገዝከው? በሚዲያ ነው እንዴ እንደዚህ ተለውጦ የመጣው? አይደለም እኮ በቂ ረሳ ነው እንዴ? ዛን ያንን ያለፍከውን ጊዜ አትረሳው። ስለዚህ ስታልፍ ማን ነበር አብሮክ? ፈጣሪ፣ ጓደኞችክ የምትወዳቸው። ስለዚህ ክፉ ከአንደበትህ አይውጣ። እኛ ይህን ብቻ ነው የምንልህ፣ ሌላ ነገር አይደለም። መልካምነትን አታውርደው። ይሄ ሚዲያ ከባድ ነው ታውቃለህ። ስለዚህ ተረጋጋ። ይሄን አሁን ወደ ሌላ ብሔር አትሂድ። ከአንደበትህ ክፉ አይውጣ። መሲን አስገባት አንድ ደቂቃ በእናትህ። እሷ ናት የሳበችኝ፣ እኔ እንዳልስባት moderator ይብሉ። እሺ በል። በጣም ተጨንቀዋል እነ ሳሪ። እንደው በመብርሃን ንቀህ ተወው። ጀግና አይደለ እንዴ? ስንት ነገር አልፈ በቂ እያወቅከው ሰው ነካ ወጋ አደረገ በቃ። ልጁ እኮ ተይዞ ነው በነገራችን ላይ አልተያዘም ሳይሆን የልጁ ችግር ነው አይደል? እዚህ ያደረሰ መልካም ልትሆን አብረኸው ልትሰራ ነው፣ አልሆነም። በቃ ለነሳሪ ስትል እንደው በመብርሃን በምትወዳት ከአንደበትህ ክፉ አይውጣ። ሌላ ነገር መብትን የፈለገህን በል፣ መልካምነትን በዚህ አትጣው። የምሬን ነው የምልህ። ብዙ ነገር ውለሃል። ሰው የተግባር ነው የወሬ ሳይሆን የተግባር መልካም ነህ። እኔ በደንብ አውቃለሁ።
እኔ የማውቃቸው ሰዎች እኮ ናቸው ዋይፋ ሰጥቶት live ላይ አስገብቶት እያሰደቡኝ ያሉት እዛ። እኔ የማውቃቸው ሰዎች፣ የምቀርባቸው ሰዎች ከኔ ልብስ ተበድሮ የሸጡት ሰዎች ናቸው ያሰደቡኝ።
ምክንያት አለው።
ገባሽ?
በቄ no, በቃ አሁን ከቻልክ ውጣ ከ live እስኪ ትንሽ ተረጋጋ፣ ወይ ደግሞ ቀጥታ ወደ ስራ ግባ። ትናንት ያለቀስከውንም ባለም ትረሳዋለህ። ለምን ከአንደበትህ ክፉ እንዲወጣ ታደርጋለህ? ለምን መልካምነትን ለምን በእንደዚህ አይነት ተራ ነገር ትክደዋለህ? ሰዎች እኮ ወጋ የሚያደርጉን ትንሽ ወቅተው ግን millions ያናግሩሃል። ምን ትጠቀማለህ? ተው ይሻላል። በቂ እኛ የተማርነው ይሄንን አይደለም። Of course ማንም ሊሰድበን ይችላል፣ መብቱ ነው። በቃ ተዋል አይደል? ህዝቡ ለአንተ ነው። በቂ የአንተን ማንነት በጣም ብዙ ህዝብ ያውቃል። አንድ ነጥብ ይጥሉብሃል። ዋይፋይ የሚስጡት ምንም ያደርጉት እናንተ ትስማማላችሁ። እመነኝ፣ እመብርሃንን ትስማማላችሁ። መልካምነቱ ነው የሚያስማማህ፣ ሌላ ነገር አይደለም። የአንተ መልካምነት ደግሞ ልጁም ተይዞ ነው። እውነቴን ነው የምላችሁ። የሆነ ቀን ሰላም ሆኖ ከእናቱ ምርቃት ታገኛላችሁ፣ ከልጁ ምንም ባናገኝ። ስለዚህ ከአንደበትህ ክፉ እንዳይወጣ ቃል ግባላት። መሲ ያለች ከታች፣ ከዛ ገልብጣ ነው የመጣችሁ የራሷን እሱን እየፈለገችው ነው ያለችው እና ቃል ግባላት። መሲ ነኝ አስገባት። እሺ አንድ ደቂቃ ድምፅህን ሰምታ ትውረድ።
የለችም።
በቂ በመብርሃን እሺ፣ መብርሃንን አልናገርም።
ግን የለችም መሲ።
አለች። ይኸው ነይና ትመጣለች። አበባ እየሰጠችክ ነበር ተናደ ስለሆነ እሷ ናት የሳበችኝ እኔን አበባ ስልክልህ። ይኸው ሀዊ ያለች አስገባት። ከአንተ አይጠበቅም እንዴ። መልካም ሰዎችን እንከተል። በቃ ሰው የሚናገረንን ከተከተልንማ እናብዳለን። ማን ተከፍሎ ነው እንዴ መልካም የምትሰራው? በቂ አይደለም እኮ ለፈጣሪ ብለህ ነው። በዚህ ምድር ላይ ስራህና መልካምነት ብቻ ነው የሚያኖረው። እንዴ አስገባት። ሀዊን ያው አለች ሳባት፣ ችግር የለውም። ሰው መልካም የሚያደርግ ነገርን እንከተል። ተው፣ ግድ የላችሁም ቤተሰብ ተው። ስደት ላይ ክፉ ሊያናግሩክ ነው። Of course አናገሩት። ከዚህ በላይ ምን አለ? ሀዊ እስኪ ሂጂበት።
ገርመኝ። ለምንድነው ስልክ ወስዶ መጥቶ የሚሰድቡን? Comment ኡ አይበቃቸውም?
በቄ ውጣ፣ በቄ ውጣ፣ የምር ውጣ።
መስራት ካልቻልክ ውጣ። ምሰራ ከሆነ ግን ስራህን ስራ። የሚሰድቡማ ጥሩ ሰው ስለሆንክ ነው። ስለበለጥካቸው ስላመለጥካቸው ነው። ባታመልጣቸው ምንህን ፈልገው ይመጣሉ እንዴ? አንተ ንቃንች ጎበዝ ልጅ አልነበርክ እንደ ጌታ የመጣው ባህሪ ነው ስድብ። በቄ ወይ አንተ
እኔ ማንም ሰው ቤቱን እየከፈተ እንዲያሰድበኝ አልፈልግም። ካሰደቡኝ ደግሞ እኔም መሄድ ያለብኝም መንገድ ሄዳለሁ። መብቴ ነው አይደል እንዴ? መብቴ ነው። አዎ እናገራለሁ። እስከ ዛሬ ድረስ ታፍኜ ተቀምጫ እኔ እኮ ትላንትና እሱ ከመምጣቱ በፊትም እኮ ስንት ነገር ደርሶብኛል እኮ፣ በዘርም ተሰድቤያለሁ። ብዙ ነገር ተደራጅቶብኛል እኮ፣ ሊገሉኝ እኮ ብሩን ላተዋጥተዋል እኮ ቴሌግራም ላይ። እኔ ብዙ ነገር ነው ያሳለፉት። ገባችሁ? አሁን ደግሞ ድጋሚ በእንደዚህ አይነት ጋላኔት ምናምን ምናምን በመጣ ደግሞ እኔ ዘሩ መርጬ አይደለም ያስገባሁት። ስራ ሳመጣው ይህንን ልጅ አማርኛ እንደሚያወራ የአማራ ክልል ልጅ እንደሆነ አውቄ ነው። እኔ በኢትዮጵያዊነት ስለማምነው ነው ያመጣው። በዘር ቢሆን ኖሮማ የኦሮሞ ልጆችን ሰብስቤ ባሰራቸው ነበር።
በቄ ሊያናግሩክ ነው። አሁንም ወዴት እየሄድክ እንዳለ እወቅ። እስኪ ቢያንስ አዳምጣት።
አዎ ልክ ነኝ። እሱ እኮ ነው እየተደረገብኝ ያለው።
መልስ ምታትስጥ በቃ በቄ ከሰጣ ይሄንን የፈለጉት እንድትመልስላቸው ወደ ዘር እንድትገባ ዘረኛ እንድትሆን። ለምን አንተ እሱ ነህ እንዲ አይደለህም እኮ ተዋቸው። ለህዝብ ስትል፣ ለመልካምነት ስትል፣ ለፈጣሪ ስትል የምትሰራው መልካምነት ከሰው እንድታገኘው እኮ አይደለም አይደል? አናገሩ። ይሄንን ነበር የሚፈልጉት። ለኮሱት፣ ይዘው ሄዱ። አንተ
በቃ ቆይ በቄ በቄ ውጣ በቃ። መልካም ነገር የምታደርገው ለራስ ነው እንጂ ለማንም አይደለም። ማንም አይኖርህም፣ ማንም አያስቀምጥህም፣ ማንም ምንም አያደርግልህም። ገባህ አይደለም? የሚያኖርህ ስራክ ነው። ከዛ በተረፈ ግን ማንንም የማስረዳት ግዴታ የለብህም። በቃ ፈጣሪ ያለ ከላይ እሱ ይፈርዳል። በቃ አንተም ክፉም ማደረግ ደግም ማደረግ ከፈጣሪ ታገኘዋለህ። ስለዚህ ውጣ። ማንም ሰው ወጥቶ እንዲናገር ካታድርግ። በቃ ማርያምን የምሬን ነው። አሁን እዚህ ላይ ቁጭ ብለህ በፍጹም የማይሆን ጉዳይ ነው። እንደዚህ አይነት ግርግታ ደስ አይልም። ውጣና በቃ ተረጋጋ ምናምን በል። የፈለጉትን ይበሉ። ግንባርክ ላይ ጻፍም።
እኔ ስለወጣው ብቻ አይደለም፣ ከዚህ በኋላ ስሜን አይጥሩት። በቃ እንደዚህ አይነት ጋጋታ አልወድም እኔ በህይወቴ ሲጀመር።
እንዳውም እኮ ደስ ሊልክ ይገባል። ስምክ ከተጠራ ከኋላ ነው ሰው የሚጮኸው እንጂ ከፊት ለፊት መጥቶ መች ይጮሃልና ነው። የፈለጉትን ይበሉ። ስለዚህ ውጣ አንተ በቃ። ምንድን ነው ለዚህ ህዝብ ብለህ ደግሞ እንትን ልትል ነው እንዴ? መልካም ነገር ያደረግከው ለራስክ ነው። ገባ? ከፈጣሪ ታገኘዋለህ። አለቀ። አራት ነጥብ በቃ። ምን ለሱ ብቻ ነው እንዴ መልካም ነገር ያደረግከው አንተ? በጣም ለብዙ ሰዎች መልካም ነገር አድርገሃል። خلاص አለቀ። እንዴ ማንም ሰው እሱን መርዳት ከፈለገ ደግሞ መንገዱ ሰፊ ነው። ማንንም ሰው የመርዳት ያንተ መብት ነው። አለመርዳትም ያንተ መብት ነው። እንዴ ምንድን ነው ይሄ ሁሉ ጋግርታ? ለአንድ ሰው ተብሎ ይሄ ሁሉ ህዝብ የሚበጠበጠው? ፈጣሪው ትዕግስቱን ስጠኝ። እውነት የምሬን ነው። ውጣና በቃ ሰላምህን ለራስህ ስጥ። በቃ አለቀ። እንዴ ውጣ፣ ምንም አይጠቅምህም። ውጣ ማርያምን።
ተመልሰህ ግባ። አረጋጋና አየሩን ወደ ስራ ስትገባ ይሄን topic ዝጋው፣ እንዳታነሳ። አናገሩ በቃ የሚፈልጉትን አገኙ። Point ኣቸው እዚህ ጋር ነው። አንተ ማናገር ነው። አንተ የሆነ point እንድትራመድ ነው። አንተ ምን እንደምታደርግ አንተና ፈጣሪ ያውቃል። ከፈጣሪ ልታገኝ እንጂ ከሰው ገንዘብ እንዲሰጡ ምን አይደለም እኮ የምታግዘው። አሁን ትወጣለህ፣ ቃል ግባልን፣ እኛ የምንወረድልክ ግን የምትነጋገር ከሆነ ወይ እነ ሳሪ ጋር ግባና ተጫወት። መስራት የማትፈልግ ከሆነ
ምንም መንጫጫት አያስፈልግም። የትም አትሂድ። በቃ ራስህ ጋር ሁን። በቃ ተው፣ እለፈው።
በሉ እሺ፣ ደህና ሁኑ።
በል ደህና ሁን።
ወዳለህ አሁን ሌላውም ደስ አይበለው።
ደውልልሃለሁ።
ቻው እሺ።
እንዳታሉኝ እኔ ስሜ እናኛለን እንግዲህ ከላይ ላይ ካረፉ ካላረፉ እኔም እመጣለሁ። ማንም ሰው ቤቱን ከፍቶ እንደፈለገ ማውራት ስለምችል አወራለሁ። ምንም።